السلام عليكم ورحمة الله وبركاته። ውድና የተከበራችሁ የ YouTube ቤተሰቦች እንዴት ናችሁ? ደህና ናችሁ ወይ? እንዲሁም አዲስ የሆናችሁ subscribe እያደረጋችሁ ቤተሰብ ሆኑን። ዛሬ ከኔ ትምህርት ላካፍላችሁ። ለሴቶች ነው የሚሆነው። ወንዶቹን ብትሰሙት አይከፋም። ለምን ለሚስቶቻችሁ እንትን ትላላችሁ ማለት ነው። ላልሰሙት ታሰማላችሁ። እና ዛሬ ይሄ ቅቤ ነው። ብስሚላ በረድ ውስጥ ገብቶ እንትን ስላለ ግን ቆየ ቀለጥም ብሏል። ደህና ነው እና ቆንጆ ቅቤ ነው። ማሻላ። ይህን ቅቤ ምን ላረገው ነው እንግዲህ ሴቶችን ይመለከታል ያልኩት ምክንያት እኛ በወር አንዴ የምናየው ነገር አለ። Period ወይም የወር አበባ ስንጨርስ የፈሰሰን ፈሳሽ ነው፣ ራሳችን ባዶ ይሆናል። ስለዚህ ምን ማድረግ አለብን? ቅቤ መቀባት አለብን። ቅቤ ብዙ አይነት ጥቅሞች አሉ። ተፈጥሮ ነው። ምንም የሚጨማመርበት ነገር ስለሌለ ማለት ነው። ይሄ ቅጠላ ቅጠሉ የምታዩት እንትን ነው። ይሄ እንዳይሸት ብዬ freezer ስለማስቀምጠው ከውስጥ ከሴ ጎረቤት ሰታኝ እሱን ጨምሬው ነው። ስለዚህ አሁን እኔ ሀይድ ወይንም period ወይንም ደግሞ የወር አበባ ጨርሼ ዛሬ ልታጠብ ነው። ዛሬ የምታጠበው እንዴት ነው? ያው ደም ይፈሳል። ሴት ተፈጥሯችን ምን አለ? ክፍተት አለን። ወለድን በይው የወለደ ያው የበለጠ እንትን አለው። ያልወለድንም ከሆነ በሚፈሰን ሰዓት ደም ነው የሚወጣው፣ ቆሻሻ ደምም ቢሆን። ስለዚህ ራሳችን ባዶ ነው የሚሆነው። የኔ በጣም ተሸውጃለሁ። በራሴ እንኳ አልተቀባሁም ቅቤ ሀቂቃ ወላሂ። ለምን ጸጉሬ አይመጥም፣ ለምን እንደው አላሁ አለም። ላኪን ግን ባይመጠው ራሱ ለቅንጭላቱ ክፍተት እኮ አለ። በዛች ትንሽም ትሁን ምንም ትሁን ትገባለች። እኔ ግን ካልመጠጠው ለምን እቀባለሁ? ለምን ለሳሙና ዳና ለምን ለሽታ ዳ ሆናለሁ ብዬ እል ነበር። ግን ሞኝነቴ ነው። አሁን ነው የገባኝ። ከወለድኩ በኋላ እኛ ሳንወልድ በፊት ነው ራሳችንን መጠበቅ ያለብን። ከወለድን በኋላ ደግሞ የበለጠ ለምን ራሳችንን ስንጠብቅ ስንወልድ የሚፈሰን አለ፣ ብዙ ክፍተት አለ፣ ብዙ ነገሮች አሉ። ሴት ብቻ አልሐምዱሊላ ፈተናም ቢሆንም ራሳችንን ጠብቅ ሰው ይህንን ቅቤ እቀባለሁ። የምንቀባው አሁን እኔ አይመጣውም፣ ግን ባይመጣውም ለጸጉሬ ግድ ነው ለቅንጭላቴ። ከዛ በኋላ ደግሞ ምን ማድረግ አለብኝ የሚለውን አብረን እናያለን። የትም እንዳትሄዱ። በባለፈ በሰራሁ ቪዲዮ በጣም ይቅርታ ድምጽሽ ምናምን ምናምን ወላሂ የሆነ ቤት የሆነ ቦታ ልበል ዝም ብዬ መጥፎ ሽታ ሸቶኝ ነበርና አፈነኝ። ከዛ እንዳልነፋነፍ አልኩና የሆነ ውስጤን ግድብ አድርጌ ነው የሰራሁት። ስለዚህ ለዛ ነው ተንበራጠጥሽ ምናምን ብላችሁኛል። ማሌሽ በጣም ይቅርታ። እንግሊዘኛ ምናምን ትላላችሁ። አንዳንድ ቃላቶች ልጆቻችን ማስተማር አለብን፣ የሆነ ነገር ማድረግ አለብን። ስለዚህ ሌላም ድብኝ ይችላል ማሌሽ እና ይቅርታ። ጉንፋን አሁን ድረስ እስቲል አልለቀቀኝም። እና ውዶችዬ ይሄ ነው። ወዳቸዋለሁ፣ አበረታቱኝ። እስኪ ደግሞ ከዚህ በኋላ ያለውን አሁን እኔ የምቀባው 4 ሰዓት ሆኗል። 4:30 ሆኗል። 4:30 ሆኗል። ቀባዋለሁ። ይሸታል ምናምን ነው፣ አይሸትም። ፌስታል እፍን አድርገን እናደርጋለን በጥቁር ፌስታል። ከዛ እስር ስናደርገው ከዛ ሂጃባችን ጥምልል እናደርገዋለን። ከዛ ሽቶ እንቀባለን። ባላችን ይሸታል ምናምን ላ ራሳችንን መንከባከብ አለብን። ሁሌ አይደለም፣ daily አይደለም፣ daily ቆሸሽ daily ሸተሽ አይደለም ጠብቂው። ስለዚህ ለራሳችን ጊዜ መስጠት አለብን። ለራሳችን ጊዜ ስንሰጥ ባሎቻችንም ይወዱናል። ራሳችንን ስንጠብቅ ባሎቻችን ይወዱናል። ለምን ራሳችን በጠበቅነው ቁጥር ምን ያህል ጠንካራ ሴት ነን፣ ምን ያህል እንትን የሚለውን ለእነሱም focus ያደርጋሉ ማለት ነው። ስለዚህ ራሳችሁን ጠብቁ። ባሌን ሽቷል ምናምን አልሰማውም። ከሸተተው እዛው ምሳውን ይብላ። ስለዚህ እኔ እቀባለሁኝ። 4:30 ሆኗል። አሁን ትንሽ ቅንጭላቴ እንትን ይበለው። ከሰዓት ደግሞ ምን አደርግበታለሁ እንዴት ነው የሚለውን አብረን እናያለን። እወዳችኋለሁኝ። እንግዲህ ያው ለእናንተ አስተያየት ነው። ስደት ያለን ቅቤ እንዴት እናገኛለን ትላለች ብዙ ልጆች። ይሄ አልመሪያ ነው ምናምን የሆነ ወተት አለ፣ እሱ እንዴት አድርገው እንደሚሰሩት አለሁ አለም እውቀት የለም ወይ ባይሽ ፍቅር ከዛ።
እሱ ቅቤ ማውጣት ይችላሉ። መቼም አታጡም። Or ደግሞ ይሄ ኮኮናት ወይንም ደግሞ የሆነ ትጥብ የምትሉ ነገር ያን ተጠቀሙ ለማለት ነው። እወዳችኋለሁ። ጠብቁ። እሺ ውድ ቤተሰቦች፣ በመቀጠል እንግዲህ ይህ ሁሉ ግብአት ለፊቴ ነው፣ እናም ለገላዬ ነው ማለት ያው ተናግሬያለሁ፣ መደጋገም አይሆንብኝ። ያው ቅቤውን አስሬው ቆይቻለሁ። I mean አሁን 9 ሰዓት ተኩል ሆኗል። ስለዚህ መታጠብ አለ። እኔ የምታጠበው በፊት ምን አድርጌ መሰላችሁ? ቅቤውን አደራ እንዳታሳድሩት። ማደሩ ምንም ጥቅም የለውም። ለምን ልብስ ማቆሸሽ ምናምን ነው እንጂ በቃ ለጸጉራችን 4 ሰዓት በጣም በቂ ነው። ስለዚህ አሁን እኔ ለፊቴ ይሄ እየተመጣጠነ እንትን ነው። በባለፈው ማሳይቻችኋለሁኝ ምናምን እርዱ፣ ቀስሉ በቃ ብዙ ነገሮች ናቸው እነዚህ ማለት ነው። እንትን ሀሊብ ወተት ማለት ይሄ ቦደሮ አለኝ powder ኡ በቃ አጃ እንደዚህ ያሉ። ግን ዛሬ ትንሽ ብጉር ስለወጣብኝ አንዲት ብጉር period ኤ ሊመጣ ሲል እኔ ይወጣኛል እና የተጠቀምኩት እርድ እና ቀሲል ቡና፣ እዚህ ጋር ማር አለ። እኔ ለብቻ አስቀምጣለሁ። ይሄ እርድ ነው እንደምታዩት፣ ይሄ ደግሞ ቀሲል ነው። እዚህ ጋር ደግሞ ማር አለች፣ ቆንጆ ማር ነው። እዚህ ጋር ደግሞ ቅቤ አለኝ። ለምን ፊታችንን ምን አለ መሰላችሁ ፊታችን እንትን ማክስ በተጠቀምን ቁጥር ይሄ ምን በተጠቃቀምን ቁጥር ዞሮ እንትን ይላል፣ ይደርቃል። ስለዚህ እንዳይደርቅብን ወዝ ነገር ማድረግ አለብን። እንዳይደርቅ፣ ደረቅ እንዳይሆን፣ ወዙ ሙጥጥ እንዳይል ማለት ነው። ስለዚህ ማርም አሪፍ ነው፣ ፊት ያፈካል፣ ብጉርን ያጠፋል። ቅቤ ደግሞ በጣም ቆንጆ ነው። እነዚህን ውህዶች ነው የምጠቀመው። እንደዚህ ተጨማመርኩ በኋላ በጣም በደንብ አድርጌ ያቀላቅላለሁ። ይሄ ደግሞ ያው ወይባኔ ስለመገባ ለወይባዬ ለገላዬ ነው የምቀባው ማለት ነው። እና ውዶችዬ በቃ ይሄን ነገር ማድረግ አለብን። የወለደ ያልወለደ አይልም። ስለዚህ ፀሐዩ ደስ አይልም። ዝናብ ዘነበ፣ አሁን ያ ሰላም ፀሐይ ቆንጆ ሆኗል እና መጠቀም አለብን። ለምን የወለደ ያልወለደ አይልም። ምክንያቱም ሴት ነን። ብዙ ጉዳት አለ፣ ብዙ ነገር አለ። ያው ደም መፍሰስ ቀላል አይደለም፣ ቆሻሻም ቢሆን። ስለዚህ ይሄን ተጠቀሙ። ከዛ ስኔ ምን አደርጋለሁ የሚለውን ደግሞ ላሳያችሁ። በመቀጠል ቤተሰብ ይኸውላችሁ ወይባ ውስጥ ነኝ። ወይባ ገብቻለሁ። አፍራን ተኝታለች። ለዛ ነው የማልጮኸው እና እንደዚህ ትጥንላለን። ወይባ መሞቂያ ሞልቷል። በባለፈው የጠየቃችሁን ጭሱ በጣም high ሆኖብኛል እና ስለ ወይባው ደግሞ ግራ የገባችሁ ቆይ እነግራችኋለሁ። ልውጣና ወይ ሰው ልንገራችሁ። መሞቂያው አይጠፋም፣ ሽታው አይጠፋም ወይ ሽታው አልጠፋልን አለ ብለውኛል። በሻምፖ ታጠቡ። በሳሙና ከታጠባችሁ በኋላ በሚሸትበት ቆንጆ በሆነ ሻምፖ ታጠቡ። በቃ ይሄ ነው። ወዳችኋለሁኝ። ይሄን ይመስላል። ራሳችሁን ጠብቁ ሴቶች፣ አደራ ራሳችሁን ጠብቁ። ወዳችኋለሁ። Bye።
ሱብሃንአላህ የዛሬው ዝናብ በጣም ያስፈራል። በረዶ ጭምር አለው። እኔ ደንግጬ ልጄ ትበረግጋለች ብዬ ወይባውን እስቲል አልጨረስኩትም። ያ አላህ ያ ረብ ተብርድ በረህመትህ። ደነገጡ። ቆርቆሮ ድድድድድድድ ጨለማ ስለሆነ ላሳያችሁ ነበር። አሁን አትታይም። እና ውድ ቤተሰቦች ሞቄ ጨረስኩኝ። አይኔ እንደቀላ ነው፣ አልታጠብኩኝም። ለምን ቶሎ አይታጠብም፣ ጥሩ አይደለም ይባላል። እናም ደግሞ ደነገጥኩ። ዝናቡ በጣም ከባድ ነው። አፍናን ስለተኛች በእርግጠኝነት ሳይሆን ምናምን አያት እዚች ጋር አንዲት ብጉር ወጣብኝ እና ውዶች እወዳችኋለሁኝ።
ራሳችሁን ጠብቁ። በሌላ ቪዲዮ እስከምንገናኝ መታጠቢያ ይቀራል። ካልመሸ ዝናቡ አቁሞ ከታጠብ ታጥቤ ደግሞ አሳያችኋለሁ። ማሻአላህ በቃ ቆዳዬ pure እየሆነ ነው። ወዳችኋለሁ። በሌላ ቪዲዮ እስከምንገናኝ bye።